ተመልሰን መጥተናል። ተመልካቾቻችን በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። ዛሬ እንግዲህ አየን
መመለሱን ምክንያት በማድረግ
ክፍለ ዘመናት እንኳን አይደርስም actually ከተወሰኑ ሳምንታት
ክፍለ ሳምንታት
ተመልሰህ መጥተሃል እና አሁን ጥያቄ ሰዓት ላይ ነው የምንገኘው። ወደ ጥያቄ ከማለፋችን በፊት ግን እንዲሁ እንደው ምን ያክል
የጥያቄ ጉርሻ የሆነ ጨዋታ።
አዎ፣ ከዛ በፊት ወደዛ ከማለፋችን በፊት ትንሽ አየና አቡ ሐኒፋ ምን ያክል ይተዋወቃሉ የሚለውን ለተመልካቾች በደንብ የሚያደርስ ነገር።
ኧረ ያውቃሉ። ለዘመናት አብረን ቁጭ ብለን ለዘመናት አብረን ቁጭ ብለን
እንኳን እኔና እሱ
እሱን አሁን በዚህ ጥያቄ ነው የሚፈተነው። በጥያቄዎቹ ነው መተዋወቃችሁ የሚታወቀው።
ግን መሆን የነበረበት አየና እስማኤል።
አይ
ቆይ ችግር የለም።
ምን ያህል አይተዋወቁም?
ሌላ ሳምንት ላይ እንመለሳለን።
እሺ።
ስለዚህ ምንድነው የምናደርገው? ጠይቃችኋለሁኝ። ለምጠይቃችሁ ጥያቄ መጀመሪያ የራሳችሁን ከዛ ደግሞ የአንዳችሁን ትጽፉልኛላችሁ ማለት ነው።
መልሱን።
አዎ፣ መልሱን።
መጀመሪያ የራሳችንን መልስ፣ ከዛ አየ ሊመልስ የሚችለው
መጀመሪያ የራሳችሁን ከዛ በኋላ የእሱን ደግሞ ማለት የአንደኛችሁን ማለት ነው። አንተ የእሱን፣ እሱ ደግሞ ያንተን ማለት ነው። ወደ ጥያቄው ስገባ ይበልጥ ይብራራል።
ብዙም ከባድ አይደለም።
ስለዚህ ጥያቄው የሚሆነው ጓደኛ ተብሎ ነው የሚገለጸው። ስለዚህ ጓደኛ ከተባለ ያው አንደኛችሁ ለአንደኛችሁ ማለት ነው። ስለዚህ መቀጠል እንችላለን። ጥያቄው ግልጽ ነው። ዋዲህ።
የጥያቄው ይኖራል። ጓደኛ ይሄን ጥያቄ እንዴት ብሎ ይመልሳል የሚለውን የእሱንም እጽፋለሁ፣ የራሴንም መልስ።
የራሳችሁንም ጽፋላችሁ። ከዛ በኋላ መልሳችሁ አንድ አይነት ከሆነ እሱም በደንብ ታውቀዋለህ፣ እሱም በደንብ ያውቃል ማለት ነው። በዛ ውስጥ
እሱ ያውቀኝ ካልሆነ በስተቀር እኔ በደንብ ነው እንዳትኮርጅ።
እሺ፣ ወደ መጀመሪያው ጥያቄ እንለፍ።
እሺ።
መጀመሪያ የራሳችሁን ነው የምትጽፉት።
አትኮርጅ።
ያ ማለት ጠዋት ከእንቅልፋችሁ እንደተነሳችሁ መጀመሪያ ልታደርጉት የምትችሉትን ነገር የራሳችሁን ጻፉ። መተያየት አይቻልም።
ከእንቅልፋችን እንደተነሳ መጀመሪያ።
አንተም ለራስ የምታደርገውን፣ አቡ ሐኒፋም ለራስ የምታደርገውን።
ተግባር ነው።
ተግባር።
ተግባር።
እንደተነሳ መጀመሪያ የምታደርገውን ማለት ነው። ከዛ የራሳችሁን ከጻፋችሁ በኋላ በመቀጠል ደግሞ ጓደኛ ጠዋት ከእንቅልፉ እንደተነሳ ሊያደርግ የሚችለውን ነገር ደግሞ መጻፍ።
ጽፌያለሁ እኔ፣ ችግር የለም።
Okay።
አቡ ሐኒፋን በደንብ ነው የማውቀው ማለት ነው።
እሺ እንናገር።
ቆይ ጥያቄው ሲያልቅ ነው የምናውቀው።
አለቀ።
ደብዳቤ ያረከው እኮ።
አንድ በአንድ ይሁን መጨረሻ ላይ ይሰብሰብ።
አንድ በመጨረሻ ላይ ቢሆን እመርጣለሁ።
Okay።
ሁሉንም ከመለስም በኋላ።
እሺ። ስለዚህ እሱን ደፍታችሁ አስቀምጡልኝ አንደኛውን ለብቻው። ስንጀምር በኋላ ከመጨረሻ እንጀምራለን ማለት ነው።
መርሐባ።
በኋላ ስንመለስ። እሺ፣ ሁለተኛው አያድርገውና ዓለም ላይ ምግብ የሚባል ጠፍቶ አንድ ነገር ይቅር ቢባል ምን አይነት ምግብ ትመርጣላችሁ?
አያደርገው።
እና ይመርጣል ጓደኛ።
ጥያቄው ይደገም።
አያድርገውና ዓለም ላይ ምግብ የሚባል ጠፍቶ አንድ ነገር ይቅር ቢባል ምን አይነት ምግብ ትመርጣለህ? እና ይመርጣል ጓደኛ።
የኔ ከብዶኝ እኮ ነው።
እሺ አብሽር፣ አያድርገውና አለው ከፊት።
ምን ነበር የምወደው?
ስልክ ምናምን መደወል ትችላለህ። Check የምታደርገው ሰው ካለ የራስህንም ጽፈሃል።
የኔ ጽፌያለሁ።
እሺ ንገረው ወይ የሚወደውን።
ያገኘዋል ያገኘዋል። በኋላ እንገናኛለን።
እሺ።
የኔ እንኳን ቢከብድ ምን አለበት? እሺ።
ወላሂ።
የራስህ።
አይ አብሽር፣ ተረጋግተህ ስራው።
እሺ፣ ፍጥነት ያሸልማል።
ፍጥነት ያሸልማል።
እሺ።
እሺ፣ ሶስተኛው ተመራጭ መጽሐፍህ ምንድን ነው? በጣም የምትወደው መጽሐፍ የትኛውን ነው?
አላህ።
አየህ አይደል ምን ያህል ቦስቶ እንደሆንኩኝ።
ማሻአላህ። እሺ፣
እሱ ነው የማያውቀኝ ማለት ነው። በጣም ይታሻል።
የአሁኑ ቀጣዩ ጥያቄ ግን በቃ በደንብ መተዋወቃችሁን የሚያሳይ ነው።
ኧረ ቆይ እኔ አልጨረስኩም።
ያውልህ ነገር
መጽሐፍ ነው ያልከው አይደል?
አዎ።
ሊል የሚችለውን ገምታለሁ።
እሺ፣ አራተኛው ጥያቄ ብዙ ጊዜ አመመኝ የሚለው ምኑን ነው?
እሺ።
ጓደኛ የራስህን መጀመሪያ ብዙ ጊዜ የሚያምህን አመመኝ የምትለው፣ ከዛ ደግሞ እሱ።
ከባድ ነው።
እሺ ልቀጥል። በአሁኑ ሰዓት ምን አይነት ስፖርት ስራ ብንልህ ትጠላለህ ወይም ደግሞ ጓደኛ ይጠላል የሚለውን ጻፉልኝ።
አሁን አንፌ
አይ ምን አይነት ስፖርት? እሺ እንግዲህ የምገምተውን ልጻፍ።
እሺ
ብዙዎቹን ግን በቃ እኔ ራሱ ገና እየተግባባው ነው ከራሴ ጋር።
አሃ የራስህን
ራሴ የምወደውን ነው።
እሺ።
እሺ።
የመጨረሻው እና ስድስተኛው።
ስድስተኛው ጓደኛህ መጀመሪያ አንተ ከሰው ምን ልትበደር ትችላለህ? ምን ልትበደር ትችላለህ ከሰው?
ሱብሓነላህ፣ እስከ ዛሬ ተበድሬ አላውቅም ማለት ነው።
እሺ።
ወይ በዝቶብህ እንዳይሆን ማለት ብዙ ሆኖ ብዙ ሲሆንም ለማስታወስ ይቸግራል።
አበዳሪ።
አይደል፣ ተበድሬ አላውቅም እንጂ ገንዘብ ራሱ በጣም ችግር አለው። እሺ ምን ልበደር እችላለሁ እኔ?
ጠይቀው ወይ እሱ። እሺ ጽፋችኋል
የኔ
ከባድ ነው ግን እውነት።
አይደለ? እሺ ገልብጥልኝ አሊፊ እንደ ባለበት።
እሺ።
እሺ አሁን ሁሉንም መልሳችኋል። ተመልካቾች ለስድስቱም ጥያቄ በራሳቸው መንገድ መልስ ሰጥተዋል። አሁን እያነሱ እያስተያዩ መልሳቸውን እናስተያያለን ማለት ነው፣ ምን ያክል ተመሳሳይ ነው የሚለውን። ስለዚህ አሁን ምንድነው የምናደርገው? ትቀያየራላችሁ፣ ወረቀት ትቀያየሩና ለአንተ የጻፈውን ከላይ ያለውን የመጀመሪያውን order ኡ እንዳይሳሳትብን
መልሳችንን።
ሙሉውን እንስጠው።
በ order ስለሆነ ሙሉም መስጠት ይችላል።
አሁን ይዛችሁታል፣ ተቀያየሩ።
መልካም እድል።
እሺ አሁን ከእኔ ጥያቄ እንጀምራለን ማለት ነው። ገና ገና ሲያየው ማለት ነው።
የእሱን ይኸውልህ ትክክለኛው መልስ ነው። ከዋሸው ይመልሰኛል።
እሺ የመጀመሪያው ጥያቄ ጓደኛህ ጠዋት ከእንቅልፉ እንደተነሳ ምን ሊያደርግ ይችላል ነው። እሺ መጀመሪያ እስኪ እሱ አይቶታል already። እሺ ወደ ጣራ ቤት ሄዳለሁ።
ምን አለ?
እሺ
ያው እሱ ወደ ጠሃራ ቤት እሄዳለሁ አለ።
አንተ የእሱ መልስ እስኪ እንየው። አቡ ሐኒፋ ምን አለህ አንተ?
ሀማም ይገባል አለ።
ስለዚህ ልክ ነበር ማለት ነው።
እኔ ደግሞ ተመልሶ ይተኛል አለኝ። አብዛኛውን ጊዜ ተመልሼ እተኛለሁ ማለት almost 5 ደቂቃ 10 ደቂቃ ከራሴ ጋር ተናብቤ ነው ተመልሼ የምነሳው።
ይነሳና አዛን አለ አዛን አለ እሺ
Alarm ኡን አጠፋውና
ስለዚህ እኔ መልሻለሁ፣ እሱ አልመለሰም።
በጠዋት ተነስቶ ይተኛል።
ግን ይሄ እኮ ስራ አይደለም፣ ስራ ነው የተጠቀሰው። ምን ታደርጋለህ?
መተኛት ስራ አይደለም።
ትወሰወሳለህ።
እሺ፣ ስለዚህ አቡ ሐኒፋ ነጥብ አግኝቷል ማለት ነው። ግን ልክ ነው። አየህ ልክ አይደለም ማለት አይደለም።
ነጥብ አግኝቷል። እሺ።
እሺ፣ ወደ ሁለተኛው እንለፍና አያድርገውና ዓለም ላይ ምግብ የሚባል ጠፍቶ አንድ ነገር ይቅር ቢባል ምን አይነት ምግብ ይመርጣል? ጥያቄው።
አልተገናኘንም። አይ።
እሺ።
እሱ ጥብስ ይላል።
ዶሮ ጥብስ።
አይ ዶሮ የለውም።
ዱዓ ጥብስ ነው።
አይ ዶሮ
እንደዛ የሚል ይመስላል።
ሰርዞታል።
እሱ አትክልትና ፍራፍሬ ወይም ሙዝ።
በዋነኝነት ሙዝ። ዓለም ላይ ምንም ምግብ
አለ እሱ የሚመርጠው፣ እኔ የምመርጠው ደግሞ ሸንኮራ።
እሺ፣ ስለዚህ ሁለታችሁም አልተገናኙም።
ጭራሽ አያቀኝም።
እኔ በመሰለህ ያልኩት የመጀመሪያ አይበለውና በዓለም ላይ ምንም አይነት ምግብ ባይኖር እኔ እንዲቀር መመርጠው ሳላበስል ሳልቸገር አብቅዬ ቀጥታ መመገበው ምግብ ነው የምፈልገው፣ እንዲኖር የምፈልገው።
ምን አሳስቶ ነው?
ጥብስ አሁን ክትፎ ቢኖር ማለት ነው ሚጥሚጣ ይፈልጋል፣ ቅቤ ይፈልጋል።
ሌላ ምግብ አለ ማለት ነው። በተዘዋዋሪ ብቻውን አልቀረም።
እንደዚህ እንደዚህ ለምን ትሄዳለህ? ምን እንዲቀር ትፈልጋለህ ነው የተባልከው። እንትን ይቅርልኛል።
እኔ ሙዝ እንዲቀር ነው የምፈልገው።
እሺ፣ ለማንኛውም እሱ ከህይወትና ከሞት ጋር ነው ያሰበው። ያው ሸንኮራ ምናምን ያለ።
እሱ ግን ለምን መሰለህ ሸንኮራ ያልኩት?
ከመውደድ ጋር አይደለም እሱ ያያያዘው።
ሸንኮራ ለምን መሰለህ ያልኩት? አቡ ሐኒፋ ሸንኮራ ሲበላ ያስቀንሃል።
እውነት ነው፣ እውነት ነው።
አላህ እግር ተውለት ነው።
በቃ እንዲሁ እንዴት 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 እንደሚያሻምተው ሸንኮራ ፋብሪካ በለው።
አዩብ ደግሞ ክትፎ ሲበላ ሀቁን ነው የሚወጣው፣ ስርዓት ማለት ነው።
እሱ ያካል እሱ ሀቅ ነው።
አይተዋል ባለፈው።
መርሐባ፣ በደንብ በደንብ።
ስለዚህ አዩብ የሚወደውን ነው፣ እኔ በሚወደው ነው የሄድኩት።
የሚወደው ነገር ቢቀር ይለዋል በሚል ነው።
በሚወደውና
እሺ፣ ስለዚህ ተሸዋውዳችኋል፣ ሁለታችሁም አልተገናኛችሁም።
ተሸዋውደናል፣ አልተገናኘንም። ያው
እሱ የሚጠቅመውን አያውቅም። ተወው።
እሱ ከሞትና ህይወት ጋር ሄዶ ነው። እሺ።
እሺ፣ ወደ ሶስተኛው ጥያቄ እንለፍ።
የሚጠቅመውን አያውቅም።
አጂ።
ተመራጭ መጽሐፍ ነው የሚለው። የጓደኛ ተመራጭ መጽሐፍ ምንድን ነው ነው የሚለው።
የሚገርም ነው።
እሺ፣ ቁርአን። ስለዚህ አቡ ሐኒፋ ልክ ነው ማለት ነው።
እኔ ምን አልኩ መሰለ?
ኢማንና ህይወት።
እኔ እሱ ቁርአን እንደሚል አውቄያለሁ።
እሺ።
በእርግጠኝነት ይላል።
ያንተን ማለት ነው።
ከዛ ጥያቄው ትንሽ ግራ አጋባኝ። መጽሐፍ ነው ድጋሚ ጠይቄያለሁ። መጽሐፍ ነው አይደል ያልከው ብዬ ማለት ነው። ቁርአን ሊል እንደሚችል እገምታለሁ። እኔ ያው ዝም ብዬ መጽሐፍ ልጥቀስ ለማንኛውም በሚል በጣም ካነበብኳቸው መጽሐፎች የምወደው መጽሐፍ ለመጥቀስ
ግን ደግሞ በጣም በሚገርም ሁኔታ ምርጫችን ተመሳሳይ ነበር። ኢማንና ህይወት የኔም
የምንጊዜም best መጽሐፍ ለእኔ ኢማንና ህይወት ነው። ህይወቴን የሚቀይር
አልኢማን ወልሐያት ኢማም ዩሱፍ አልቀርዳዊ ኪታብ በጣም የሚገርም መጽሐፍ ነው። እኔም my favorite food ነው። ማነው
ከላይ food ስለነበር አብሽር።
ስለዚህ የእሱን ግምት ትክክል ነኝ።
ልክ ነህ።
አዎ፣ ከቁርአን የተውጣጣ ነገር ስለመረጠም ያው ብዙ ብዙ ነገር።
እሺ፣ ስለዚህ አቡ ሐኒፋ በ2 ነጥብ እየመራ ነው የሚገኘው። እሺ፣ ወደ አራተኛው ጥያቄ እንለፍና ብዙ ጊዜ አመመኝ የሚለው ምኑን ነው ይላል።
አላ የሚገርም ነው።
Okay፣ አዩብ ራስ ምታት ቶንሲል ራሴ። አሁንም አቡ ሐኒፋ አይደለ?
አላወቅም። እኔ ነኝ ያወቅኩት። የአቡ ሐኒፋን አወቅኩኝ። አሁን እኔ እኔ ራሴን ነው ቶንሲል ያልኩት።
ቶንሲል ብለሃል አንተ። እሺ።
እሱ ቶንሲል ማለት ነበረበት፣ ግን ራሴን አለ።
ነበረበት።
እኔ ራሴን ብዙ ጊዜ ስላለ ቶንሲሌን ነው ብዙ ጊዜ የሚያመኝ።
Okay፣ ቶንሲልህን።
አዎ፣ ብዙ ጊዜ የድምፀ ናስ ምናምን ሲበላኝ እንትን ነገር።
ቶንሲሉን ያመዋል። ግን ብዙ ጊዜ ግን በቃ even አዩብ ራሱ አሁን ዝም ብለህ የሆነ እንትን ብትለው መጀመሪያ የሚለው ነው የሚለው እዚህ አካባቢ ነው ጭንቀትም ምንም ያለው ማለት ነው።
ስለዚህ ከላይ ነው።
እኔ ቶንሲል ብዙ ጊዜ የሚያመኝ ቶንሲል ነው።
እዚህ
Okay።
የቶንሲሉ effect ግን ራሴን ሊያሳመኝ ይችላል።
ስለዚህ ብለሃል አንተ ልክ ነህ።
እኔማ ተሳሳትኩ እንጂ።
ተሳሳትኩ።
ቶንሲል ብለሃል።
እኔ አግኝቻለሁ።
ራስ ምታት ብለሃል።
ራስ ምታት ነው። አቡ ሐኒፋ ሌላ
ስለዚህ አንድ
2-1፣ 2-1። እሺ፣ ወደ አምስተኛው ጥያቄ እንለፍና ጓደኛ አሁን ስራ ቢባል ምን አይነት ስፖርት ይጠላል ነው የሚለው።
አላ
አሎሎ መወርወር የሚል አለ?
የለም።
Push up ይጠላል፣ ሩጫ፣ በረዶ ሸርተቴ።
እኔ በረዶ ሸርተቴ በአሁኑ ሰዓት ሲል ብትለኝ አልወድም።
Okay፣ ብርድም ስለሆነ።
አይ ቱርክ ደርሶ ስለመጣ እንደው በረዶ ሸርተቴ ምናምን አለ እንጂ አሁን በረዶ ሸርተቴ አይመጣም ራሱ እንደዚህ የምትወደው እኔ አዩብ
ስፖርትም እንደሆነ ሰው ትዝ አይለውም በመሰረቱ።
ይሄ ነው ትልቁ ነገር።
አዩብ የማይችለው ስፖርት የለም፣ የሚጠላውም ስፖርት አለ ብዬ አላስብም። በረዶ ሸርተቴን ራሱ ዝም ብሎ እንደው አለ እንጂ ብትወስደው
በአሁኑ ሰዓት ስለተባለ ነው። እሱንም እኮ ግን በአሁኑ ሰዓት ስለተባለ ነው።
Okay።
አሁን ብርድ ነው።
በዚህ ሰዓት አልፈልግም።
ስለዚህ ተሸዋውዳችኋል። አሁን
ብዙ እሱ እንኳን
ሩጫ እንኳን ያው እየሮጥኩ ነው።
ሩጫ push up እና ሩጫ አይገናኝም።
አይገናኝ።
2-1 እየተመራ ነው።
ስድስተኛው ጥያቄ ጓደኛ ከሰው ምን ሊበደር ይችላል ነው የሚለው። Okay።
ገንዘብ።
ገንዘብ፣ ገንዘብ።
ገንዘብ ብያለሁ። አግኝቻለሁ። የእኔን አላገኘም።
ገንዘብ፣ ገንዘብ።
Okay።
2 እኩል።
2 እኩል።
እኔ አሁን
እኔ አዩብ ያው ምንም
አሁን ምንም እኔ ከአሁን በሚያሳዝን ሁኔታ ተበድሬ አላውቅም።
ደግሞ እያልክ ነበር ራሱ።
አዎ፣ ተበድሬ አላውቅም።
ምናልባት ግን ከተበደረ ብዬ ጊዜ ብያለሁ slash አድርጌ የሰው ጊዜ ይበደራል ብዙ
Okay።
ጊዜ እሱ ያው ጊዜ ምናምን ጠይቄ አውቃለሁ።
እኔ ያው ገንዘብም እበደር እችላለሁ፣ ጊዜ እበደር እችላለሁ።
አልመልስም። የሚያሳዝነው አልመልስም። ጊዜ ወስጄ አልመልስም።
መልስ፣ የሰው ጊዜ መልስ።
2 እኩል ሆነናል።
በጣም ደስ ይላል።
ምን ይሻላል?
ያ እኮ በነገር ላይ እንተዋወቃለን።
2 እኩል ማለት
እንተዋወቃለን ማለት ነው።
ከስድስት ጥያቄ ሁለት ማለት almost 30% አካባቢ ማለት ነው አይደለ?
30% ትክክል
33% አካባቢ ጥሩ ትተዋወቃላችሁ። የጥያቄዎቹ ይዘት ነው እንጂ።
አይነት ናቸው።
ስለዚህ አሁን አሸናፊ መለየት ምኖር
አይ ምንም አሸናፊ መለየት ራሱ
እንግዲህ ጥያቄውን ቀደም ብዬ ቅጣቱን አልነገርኳችሁም። ጨዋታውን የተሸነፈው ሰው ምሳ እንደሚጋብዝ ነበር ቅጣቱ ተቀምጦ የነበረው።
ችግር የለም። ታበድረኝና ጋብዘዋለሁ።
ጊዜ ነው ማበደር።
አይደለም። አይ እንደዛ ከሚሆን እኛ ያው በጣም ብዙ እንትን ብለን እንተዋወቃለን፣ ምን እናደርጋለን። ስለዚህ ለምን እኛ ስላሸነፍን እሱ አይጋብዘንም?
በጣም አሪፍ ምርጫ ነው።
እንደዛ የሚል ግን
እየቆጠረ ነው ታውቃለህ።
እስማኤል አብሽር። ከሆነም እሱ ካዘዘው ሸንኮራ፣ እኔ ካዘዝኩ ሙዝ ነው።
ሂሳብ ላይ ገብቷል።
ቢከፋ ቢከፋ ማለት
እሱ ምንም ተበድሮ ስለማያውቅ ለዛሬ
እኔም እበደራለሁ፣ ችግር የለውም። ቅጣት ከሆነ
ችግሩ ሁለታችንም እሱ ጋር ነው የምንሄደው።
መርሐባ።
ለማንኛውም
በጣም ደስ የሚል ቆይታ ነበር። ቀደም ብለን እንዳልነው የጨዋታ የጥያቄ ሰዓታችን ነበረ። ከዛ በፊት እንግዲህ ምን ያክል ትተዋውቃላችሁ የሚለው ለማወቅ ነው። ማሻአላህ በደንብ ትተዋውቃላችሁ። እንግዲህ ከወጣም በኋላ ደግሞ እኔም ቅጣቴን ከቅጣቴ ጋር እተዋወቃለሁ። በጣም አሪፍ ቆይታ እንዳደረግን ይሰማኛል።
አይ በደንብ በቃ በምሳ እናወራርደዋለን። በጣም ሽክረን።
ተዋውቀናል።
አሁን ደግሞ በመሸለም እናጣጥመዋለን። የሳምንቱን ጥያቄ ማስታወስ ይኖርብናል። 9282 ላይ MM ን በማስቀደም የተሳተፋችሁ ያላችሁ ተመልካቾቻችን አላችሁ። ሳምንት በቴክኒክ ምክንያት እንግዲህ text እሁድ ዕለት አልገባም። ሰኞ ግን በተደገመበት ሰዓት ላይ የመለሱ ተመልካቾች አሉ። ከነዛ ውስጥ እንግዲህ ቀዳሚ መላሹን እንሸልማለን። ነገር ግን ማስታወስ ይኖርብናል።
ጥያቄዎቹን ቀደም ብለን እናስታውሳቸው። የዛሬ ሳምንት ሁለት ጥያቄዎች ጠይቀው ነበረ። የመጀመሪያው ጥያቄ ከሚከተሉት ውስጥ የፍልስጤን ዋና ከተማ የሆነችው ማነች ነበር የሚለው። A ቁድስ፣ B ጋዛ፣ C ቤተልሔም፣ D አልአቅሳ ነበር የሚለው። እንግዲህ መልሱ
መልሰዋል ብለን እናስብ።
አዎ፣ መልሰዋል ብዙዎች።
አልአቅሳ።
እንግዲህ የፍልስጤን ዋና ከተማ ቁድስ ነች። በርካቶች እንደተባለው
አልአቅሳ አልአቅሳ መስጅዱ ነው።
አዎ፣ ብዙዎች ጋር የምርጫዎቹም እንደዛ የሆኑት ለዛው ነውና ዋና ከተማዋ ቁድስ ነች።
መስጂድ አልአቅሳ ቁድስ ነው ዋናው። القدس عاصمة فلسطين ይላሉ ብዙ መፈክሮቻቸው ላይ፣ ቁድስ የፍልስጢን ዋና ከተማ ናት የሚል መፈክሮቻቸውን ያሰማሉ በተደጋጋሚ።
ሁለተኛው ጥያቄ ደግሞ ምሳሌያዊ አነጋገርን መጨረስ ነበረ። አይ ጥያቄውን ሰምቶ ነበር የዛሬ ሳምንት ምናልባት?
ያው ከተመልካች እኩል።
እሺ፣ ደግ ጎረቤት ይላል። A የክፉ ቀን ስንቅ ነው። B እቃ አያስገዛም። C ከዘመድ ያርቃል። D ስንቅ ያቀብላል ነበር የሚለው ሁለተኛው ጥያቄና
ግልጽ ነው እኮ፣ ብዙዎቻችን የተቸገርነው እኮ ለዛ ነው። Still ቤታችን ምናምን ባዶ የሆነው ደግ ጎረቤት ስላለ ነው።
አይጠፋውም።
አልተቸገርንም። ማነሽ እስቲ
የሆነ
አቀብኝ እስኪ
ምናምን ይላል። ከዛ አንተ ጋር መጥቶም ደግሞ እስኪ አዎ።
ያንተ ይመስልሃል?
ከዛ ስታመጣ እስኪ ያንቺንም አውሽኝ አይነት ነገር ነው የሚሆነው። የራሱን እቃ የሚወስደው እንደዛ ነው የሚሆነው። ደግ ጎረቤት ይኑር፣ እቃ ግን ያስገዛ ግን ይኑር።
እቃ ያስገዛ ግን እቃ እያስገዛ ቢኖር ጥሩ ነው። ስለዚህ A ና B ያሉ ተመልካቾቻችን በትክክል መልሰዋል ማለት ነው። ያው ቀደም ብለህ እንዳነሳው የቴክኒክ ችግር ነበረ። የተወሰኑ ስልኮችን ነው ማግኘት የቻልነው። ወደዛ ስልክ እንደውላለን ማለት ነው።
መርሐባ። 0939 76 13 ብሎ የሚቀጥል ስልክ ነው እንግዲህ መላሻችን።
የያዘ ነው። እባክዎ በመስመር ላይ ጠብቁ። Sorry, the subscriber you've dialed is not busy.
ምን አላልከኝ?
Busy ነው።
Busy ነው መስመሩ።
ተመልካቻችን እንግዲህ እስኪ አንድ ደቂቃ መቼም ያወራል ብለን እንጠብቃለን።
ነጋዴ ከሆነ አይለቅም። እንደ ደቂቃ እቃ ውስጥ ቂጫ።
ከየት አካባቢ ሊሆን ይችላል ነው ዋናው ነገር።
የት ትገምታለህ? 093976።
እዚህ መሀል ከተማ ነው። በእርግጥ እሑድ ቀን ስለሆነ የቤተሰብ ወግ ነው የሚኖረው።
አይ ጥሩ ነው፣ ጥሩ ግምት ነው። እንደግማለን።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ማን የሪዝቅ እንትን የሆነበት? እንግዲህ ያው የመጨረሻ እድል እንሞክራለን። አንዴ ተመልካቻችን ካልመለሱ እንግዲህ እናዝናለን ማለት ነው። የዕለቱን እንጠይቃለን። እንግዲህ የእሳቸው ስልክ busy ከሆነ።
ወደዛ እናልፋለን።
ሪዝቅ እኮ በቃ አይቀርም እኮ፣ የትም አይሄድም።
የትም አይሄድ። ከተነሳ።
አሁን ደግሞ መነሳት ነው ጥያቄው። መጥራቱ ጠርቷል።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንደምን ዋላችሁ? ከሚንበር ቲቪ መወዳ መዝናኛ ነው የምንደውለው። ከሚንበር ቲቪ መወዳ መዝናኛ ነው የምንደውለው።
እሺ።
ማን እንበል ከየት ነው?
ራህመት ሱሌማን።
ራህመት ሱሌይማን ከየት ነው?
ከሸበል በረንታ።
ከየት?
ከኤድውሃ።
ከኤሊውሃ።
ኤሊውሃ።
ማሻአላ፣ አፋር ማለት ነው። አፋር ክልል ማለት ነው አይደል?
አይደለም፣ ወደ ጎጃም ሸበል በረንታ።
አሃ፣ ሸበል በረሃ።
አሃ።
ምስራቅ ጎጃም ማለት ነው።
ኤሊውሃ የሚባል አለ እዛ አካባቢ? ኤሊውሃ ነው ያልሽን ወይስ ምን ነበር ያልሽን?
የዱሃ።
የዱሃ። ማሻአላ። ሰብል በረታ ነው ያልሽኝ?
ሸበል በረንታ።
ሸበል በረታ።
ሸበል በረንዳ። ማሻአላ። እንግዲህ ከመወዳ መዝናኛ የምንደውለው አቡ ሀኒፋ መሐመድ ሰዒድ እባላለሁ። አዩብ አደምም እስማኤል ተክሌም አብረውኛሉ። ሳምንት መወዳ መዝናኛ ላይ ጥያቄ ጠይቀን ነበረ፣ መልሰሽ ነበር። ጥያቄዎቹን ታስታውሻቸዋለሽ?
አላስታውሳቸውም።
አታስታውሻቸው። የፈለስጢን ዋና ከተማ ማን ነች ይላል የመጀመሪያው ጥያቄ። አላቅሳ ብለሽ መልሰሻል። መርሐባ። ሁለተኛው ጥያቄ ደግሞ
ደግ ጎረቤት።
ደግ ጎረቤት ምን ይባላል በእናንተ አካባቢ? ደግ ጎረቤት?
ደግ ጎረቤት ዕቃ ያውሳል።
ያውሳል። ያው ሲያውሳ አያስገዛም ነው።
ትክክለኛ ሀሳብ ነው። እቃ አያስገዛም ይባላል ወይም እቃ ያውሳል። በጣም ጥሩ ነው፣ መልሰሻል። እንግዲህ የ300 ብር የሞባይል ካርድ ተሸላሚ ሆነሻል። ማሻአላ። ተማሪ ነሽ ወይስ ሰራተኛ?
ተማሪ ነኝ።
ተማሪ ነሽ? ስንተኛ ክፍል?
10።
10ኛ ክፍል።
ማሻአላ።
አይ በጣም ነው። አንቺማ ብዙ አልተደሰትሽም። እንዲያውም
ለአንድ ዓመት የሚሆን ነገር ነው የሰጣችሁ።
ለአንድ ዓመት የሚሆን ነገር እንደማለት ነው። አካባቢያችሁ ሚንበር ቲቪ ይታያል። እንግዲህ የመጀመሪያ ተሸላሚ ነሽ። ወደ ጎጃም አካባቢ እስካሁን አልገጠመንም። የመጀመሪያ ተሸላሚ ነሽ ማለት ነው።
አዎ ባረካላህ፣ አመሰግናለሁ። አላህ ይስጥልኝ።
መርሐባ፣ አላህ ያክብርልን። ስለምትከታተይ ደግሞ እናመሰግናለን። ሁሉንም ጀማውንም ሰላም በይልን። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንግዲህ ተመልካቻችን ወደ ጎጃም ገብተናል በሚገርም ደስታ።
አቤት ቦታውን ለመጥራት ያየኸው ትግል፣ ኤሊውሃ፣ ሸበል በረሃ፣
አንዳንድ አፋር ገብቼ
ሸበል በረንዳ።
ግን ተሰምተዋል።
ሰብል በረት።
አይሰማም ነበረ። መጀመሪያ የመሰለኝ
አንተ አጠገቡ ያለህ ያልሰማህም ያሉት እነሱ።
መጀመሪያ የመሰለኝ የሆነ አይ አይደለም፣ ሰበል በረሃ ነገር ያለች መሰለኝ።
ኤሊ በረንዳም ብለሃል።
ከዛ ምንድን ነው የዱሃ ስትል ደግሞ ኤሊ ውሃ ነው የመሰለኝ፣ በረሃ የሚለውን ስለሰማው ማለት ነው።
ኤሊ ውሃ
ለማንኛውም ጥሩ ነው።
ከዛ ተነስተን ጎጃም።
እንደዚህ ታግለህ የሰማኸው ከተማ መጥራት ካቃተ አዲስ ቦታም ማወቃችን
በጣም ግን አሁን ልክ ይሁን ነኝ ራሱ አላውቅም። ሸበል በረንዳ ነው ያልኩት እኮ።
እስኪ አርሙን፣ አስተካክሉ። የት አካባቢ ነው ይሄ? እህታችን አንቺም እንግዲህ በተሰጠሽ ስጦታ በሚቀጥለው አስተካክሉ፣ ይሄን ቦታው ስም ይሄን ነው በይንና በደንብ አዲስ ቦታም እንተዋወቃለን ማለት ነው።
የሚገርም ደስታ ነው።
ስለተከታተልሽ እናመሰግናለን።
በጣም ደስ ይላል። ጎጃም
በዚህ ሳምንትም የተዘጋጁ ጥያቄዎች አሉ እንደ ሁልጊዜው ማለት ነው። ተመልካቾቻችን እንዲሳተፉ እየጠየቅን ወደዛ እናልፋለን። 9282 ላይ MM ን በማስቀደም 1 እና 2 እያላችሁ መመለስ ትችላላችሁ።
9282 ላይ MM አንድን በማስቀደም የምትመልሱት ጥያቄን አሁን አነባለሁኝ። በቁርአን ውስጥ ስሙ የተጠቀሰው ሰሓባ ማን ነው ይላል። A አቡበከር ሲዲቅ ረዲየላሁ አንሁ፣ B ዑመር ኢብኑ ልኸጣብ ረዲየላሁ አንሁ፣ C ዘይድ ብኑ ሓሪሳ፣ D ሐምዛ ረዲየላሁ አንሁም። አንደኛው ጥያቄ ይሄ ነው። መልሶቻችሁን 9282 ላይ MM አንድ በማስቀደም መመለስ ትችላላችሁ። ወደ ሁለተኛው ጥያቄ እሺ፣ ያው screen ላይ ይቀመጣል። A አቡበከር ሲዲቅ ረዲየላሁ አንሁ፣ B ዑመር ብኑ ልኸጣብ ረዲየላሁ አንሁ፣ C ዘይድ ኢብኑ ሓሪሳ ረዲየላሁ አንሁ፣ D ሐምዛ ረዲየላሁ አንሁ ነው። መመለስ ትችላላችሁ። Screen ላይም ተቀምጧል። ወደ ሁለተኛው ጥያቄ ሳልፍ ደግሞ ተገልጋዮችን ኮስተር ብለው የሚያስተናግዱ የመንግስት ሰራተኞችን በደሞዝ ልትቀጣ እንደሆነ በቅርቡ የገለጸችው ሀገር ማን ትባላለች ይላል።
እቺን እፈልጋታለሁ። ማነች? እስኪ።
ተገልጋዮችን ኮስተር ብለው የሚያስተናግዱ የመንግስት ሰራተኞችን በደሞዝ ልትቀጣ ሀገር ቢሆን የሚተርፍ የለም። ሰው በባዶ መጓዙ ነው ቤት እኮ በቃ ወሩ
ከፍቶ ራሱ ስትል ታስበዋል። ለምንድን ነው የምትኮሳተረው ብለህ ስታስፈራራ
ይላል። እና ምርጫዎቹ A ብራዚል፣ B ግብጽ፣ C ፊሊፒንስ፣ D መልሶ አልተሰጠም ነው የሚለው። ይሄንኑ ራሱ ሀሳቡን ቀደም ብለን አንስተው ነው ነበረ። በተለይ ዳር እስከ ዳር ላይ መረጃዎችን ስንሰጥ በደንብ ተነስቶ ነበርና እንግዲህ የሚከታተሉ ተመልካቾቻችን በደንብ መመለስ ይችላሉ። 9282 ላይ MM በማስቀደም አንድና ሁለትን አስቀድማችሁ መልሱ የምትልኩ ይደርሰናል። መላሾችን ደግሞ በቀጣይ ሳምንት ይዘን እንቀርባለን።
መርሐባ ክቡራትና ክቡራን ተመልካቾቻችን ተጨዋወትን፣ ጥያቄም ሽልማትም አደረስን። ቀጣይ ፕሮግራማችንን ጋብዛችኋለን። ተመልሰን እንገናኛለን። በድጋሚ ከመወዳ መዝናኛችን ጋር መልካም ቆይታ ይሆንላችሁ።